ጎበዝ ሰራተኛ ነኝ። ገንዘቤን በየወሩ ማገኛትን ለእናቴ ነው የምልከው። አባቴ ሞቷል። አባቴ የለኝም። እህትና ወንድሞች አሉኝ። አብዛኞቹ ስራ ይዘዋል። የተወሰኑት ደግሞ ቤት ውስጥ እናቴ ጋር ነው የሚኖሩት። ከማገኘው ገንዘብ የራሴን ልኬ ለነሱ ደግሞ በየወሩ ተቆራጭ አድርጌ የምግብና የቀለብ እልክላቸው ነበር። እናም የሚጠራቀምልኝ ገንዘብ እስከማስታውሰው ድረስ 1,400,000 ደርሶ ነበር። ከኮሮና በፊት ይህንን ዓመት ወጥሬ ሰርቼ ወደ አገሬ እሄዳለሁ ብዬ ተነጋግሬ እናቴ ጋር እቃዎቼን ረትቤ ወደ አገር ለመግባት ወሰንኩ። ከዛም አንዲት አብራኝ የምትሰራ ጓደኛዬ ለክፉም ለደጉም መኖሪያ ፍቃድሽን አታቃጥሊው፣ እዚህ ተመልሰሽ ልትመጪ ትችያለሽ። የኢትዮጵያ ሁኔታ አልታወቀም፣ አንዴ ከፍ አንዴ ዝቅ እያለ ነው። የፖለቲካሉም ነገር ውጥረት ውስጥ ነች፣ ሀገራችን አልተረጋጋችም። ስለዚህ መኖሪያ ፍቃድሽን አታበላሺ፣ ሂጂና የምትፈልጊውን አይነት ቤት ገዝተሽ ነይ ትለኛለች። ከዛም በኋላ መኖሪያ ፍቃዴን ሳላበላሽ ጓደኛዬ ምክር ሰምቼ እቃዎችን በካርጎ ልኬ ለራሴና ለቤተሰቦቼ የምላቸውን በሻንጤ አድርጌ ወደ ሀገሬ እገባለሁ አለች። ወደ ሀገር ከገባች በኋላ ቤተሰብ ጋር ለ2 ሳምንት ለ3 ሳምንት አብረን ስንዝናና እጄ ጋር በነበረው ቀሪ ገንዘብ ስንጫወት የራሳችንን የነበረውን የናፍቆታችንን እኔም ለብዙ ጊዜ ከቤተሰብ ተነጥዬ ስለከረምኩ ቤተሰቦቼ ጋር በጣም ደስ የሚል ጊዜ አሳለፍኩኝ፣ እንክብካቤም ነበራቸው አለችኝ። ከዛ በመቀጠል ጓደኛዬ እዚህ አብራኝ የምትሰራ ጓደኛዬ የናዝሬት ልጅ ነችና እኔ ቸግሮኛል፣ ቦታዬን ልሸጠው ነው፣ የምትገዢ ከሆነ አስቀሪው፣ አንቺ ብታስቀሪው ይሻላል፣ የቦታ ግዢ ስለሌለ ዋጋ ስለቀነሰ እባክሽን አንቺ አስቀሪው ይጠቅምሻል፣ አንቺ ገንዘብ ስላለሽ ሌላ ሰው ከሚወስደው ነገ ጧት ጥሩ ያወጣልሻል ስትለኝ እንደዛማ ከሆነ ገንዘቡን እዚህ ባንክ ቤት ከሚቀመጥ ቦታ ላይ ባደርገው በ1.4 የገዛሁት ነገ ጧት 2.8 3 ሚሊዮን ያወጣልኛል በሚል እናቴን አማከርኳት አለችኝ። እናቴን ካማከርኩ በኋላ ከእናቴ ፊት ላይ ደስ የሚል ስሜት አላየሁም። የተወሳሰበ ፊት፣ የተወሳሰበ ከዚህ በፊት የማላውቀውን አይነት የጭንቀት ስሜት እናቴ ፊት ላይ ማንበብ ጀመርኩ አለችኝ። ከዛ በመቀጠል ምን ነው እናቴ ችግር አለ እንዴ? ምንድን ነው ችግሩ ስላት፣ አይ ወንድሞችሽ እንትና ሲያገባ ይሄን ያክል ገንዘብ እያወጣ ይሄን ያክል ሲያገባ የባንክ book ይዘው እየሄዱ እኔ ጋ ምን ያክል እንደሚያወጡ ስለማላቅ አብረን እየሄድን ወንድሞችሽ ጋር ለቤት አስቤዛ ውጪ ስትይኝ ከዛው ካንቺ እያወጣን፣ ቤት አሳጥሪ ስትይን ከዛው እያወጣን፣ እኔ ሂጄ መፈረም እንጂ ምን ያክል ገንዘብ እንደወጣ ስለማላውቅ እስኪ አብረን ባንክ እንሂድ፣ ለዛ ነው ትንሽ ቅር ያለኝ ትላታለች። ከዛም እናትና ልጅ ተያይዘው ባንክ ቤት ይሄዳሉ። ባንክ ቤት ሲገቡ ከ1.4 ሚሊዮን የቀረው 12,000 ብር ብቻ ነበር አለችኝ።